ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ፣ ይመጥናሉ ያልናቸውን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ዋናዎቹ፣ በወሊሶ የህንፃ ምረቃ የተገኙ የ20ው ጳጳሳት ጉዳይ አነጋጋሪ ሆኗል። ዝርዝሩን በጥንቅራችን የያዝንላችሁ ይሆናል። ታላቅ የደስታ ዜና ለህዝበ ክርስቲያኑ በሙሉ። የውሃቢዝም አስተምህሮ በኢማምነት ወይንም በመምህርነት ሲመራ የነበረው፣ ኦርቶዶክስንና ኦርቶዶክሳውያንን ሲያሳድድ የነበረው ሼህ ኢማም አህመድ ሁሴን ሙሉ በሙሉ ቀጥተኛዋና እውነተኛዋ ሃይማኖት ኦርቶዶክስ ናት ብሎ ክርስትናን ተቀብሏል። ቤተ ክርስቲያን ኦዲት ልትደረግ ነው። አስደንጋጭ ድንጋጌ ከመንግስት ወጥቷል። ነገሩ እየከረረ ነው። ዝርዝር መረጃውን በጥንቅራችን የምናስደምጣችሁ ይሆናል። ውድ የቻናላችን ተከታታዮች፣ እነዚህንና መሰል ትኩስና አዳዲስ መረጃዎች ይዘንላችሁ በዛሬው የዜና ጥንቅራችን መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጠየቅን በመጀመሪያም በቅድሚያ ወደ ያዝንላችሁ መረጃ እናመራለን። በወሊሶ የህንፃ ምረቃ የተገኙ የ20ው ጳጳሳት ጉዳይ አነጋጋሪ ሆኗል። ማህበረ ቅዱሳን ከሰሞኑ ባጋራን መረጃ መሰረት በብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ መሪነት በደቡብ ምዕራብ ሸዋ ሀገረ ስብከት የተገነባው ባለ አምስት ወለል ህንፃ በወሊሶ ከተማ ተገንብቶ ለምርቃት በቅቷል። ግንባታው የቤተ ክርስቲያንን አገልግሎት በተለይም ስብከተ ወንጌልና የአብነት ትምህርት ለማስፋፋት በሚከናወነው ተግባር ሀገረ ስብከቱ በልማት ተጠቃሚ ለማድረግ ያለመ ነው ተብሏል። መርሃ ግብሩ ብፁዓን አበው ሊቃነ ጳጳሳትና የከተማው ከንቲባን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። ምንም እንኳን ማህበረ ቅዱሳን ይህንን ቢያጋራንም የ20ው ጳጳሳት ወሊሶ መግባት ከጀርባው አንዳች አደገኛ ሴራ እንዳለ ማሳያ ነው። በቅዱስ ፓትርያርኩ ላይ ፓትርያርክ፣ በብፁዕ ጸሐፊው ላይ ጸሐፊ እንዲሁም በአቡነ አብርሃም ላይ ሌላ ጠቅላይ ስራ አስኪያጅ ለመሾም የመከሩ ይመስላል። በዚህም ላይም የሩፋኤል መገኘት የሰባተኛ ፓትርያርክ ኦሮሞ ይሆናል ያለውና የሱ ደጋፊዎች ባሉበት ለህንፃ ምረቃት መሄዳቸው እውነት ጉዳዩ ሃይማኖታዊ ወይንስ ፖለቲካዊ? ምላሹን በፊታችን በተዘጋጀው ርክበ ካህናትና በሲኖዶስ ምልአተ ጉባኤ እምናየው ይሆናል። ወደ ቀጣዩ መረጃችን ስናመራም ታላቅ የደስታ ዜና ለህዝበ ክርስቲያን በሙሉ። የውሃቢዝም አስተምህሮ በኢማምነት ወይንም በመምህርነት ሲመራ የነበረው፣ ኦርቶዶክስንና ኦርቶዶክሳውያንን ሲያሳድድ የነበረው ሼህ ኢማም አህመድ ሁሴን ሙሉ በሙሉ ቀጥተኛዋና እውነተኛዋ ሃይማኖት ኦርቶዶክስ ናት ብሎ ክርስትናን ተቀብሏል። ሼህ ኢማም አህመድ ሁሴን እንዴት እስልምናን በቃኝ አለ? ከ20 ዓመት በላይ የሙስሊሞች ኢማም የነበረው አህመድ ሁሴን በክርስቶስ ፍቅር ልቡ ተማርኮ ክርስትናን ተቀብሏል። የክርስቶስ ፍቅር ልቡን የነካው ሰውና የደሙን ምስጢር የተረዳው አማኝ እስከ ሞት ድረስ የታመነ ብርቱ ይሆን ዘንድ መንፈስ ቅዱስ ያበረታዋል። ግብፃዊው ኢማም አህመድ ሁሴን የተወለደው በ1941 ዓመተ ምህረት ነው። ከ20 ዓመታት በላይ Fundamentalist Islam Group ከሚባል ሙስሊም ያልሆነ የማህበረሰብ ክፍሎች በማስለም ላይ ትኩረቱን አድርጎ የሚሰራ እስላማዊ ቡድን አባል ሆኖ አገልግሏል። ከካይሮ ትይዩ በምትገኘው ጋዛ ውስጥም አልሐራም በተባለ ቦታ የአንድ መስጊድ ኢማም ሆኖ እንዳገለገለ ግለ ታሪኩ ይናገራል።
ይህ ኢማም በ1986 Traditional Beliefs and Dogmas of Islam የተሰኘ ባለ 500 ገጽ መጽሐፍም ለህትመት አብቅቷል። ኢማም ባሃ ኤልዲን አህመድ ሁሴን ክርስቲያኖችን ለማስለም በሚያደርገው ጥረት መጽሐፍ ቅዱስን ካጠና በኋላ እስልምና ፍጹም የተሳሳተ፣ ክርስትና ግን እውነተኛው የህይወት መንገድ እንደሆነ ገባውና እግሬ አውጪኝ ብሎ ከ3 ዓመት በፊት ክርስትናን ተቀበለ። ታዲያ ሌሎችም ሙስሊሞች ከጥላቻ ወጥተው ቢያነቡና ቢመረምሩ የዘላለም ሕይወት እንደሚያገኙ እምን ነው። ኢማም ባሃ ኤልዲን አህመድ ሁሴን ግን ጥቂት ክርስቲያን ባለበት ግብጽና መንግስታቸው ሳይቀር እስላማዊ በሆነባት ምድር በእግዚአብሔር ተመርጦ የሙስሊሞቹን ማሳደድና ግድያ ሳይፈራ ክርስትናን ተቀበለ። እግዚአብሔር ሌሎችን የልብ ጥቃታቸውን አስፈትቶ በፍቅሩ ይማርካቸው ዘንድ ጌታ ፈቃዱ ይሁን። ሙስሊም ወገኖቼ፣ ግድ የላችሁም፣ ልባችሁን እልህኛ አታድርጉት። ሰዎች ምን ይሉኛል ብላችሁም አትፍሩ። እግዚአብሔር ሆይ እውነቱን ግለጽልኝ፣ ልቤን የሚያሳርፈውን ለነፍሴም ድህነት የሚያገኝበትን የጽድቅ መንገድ አንተ ምራኝ እያላችሁ ጸልዩ። መንፈስ ቅዱስ በእናንተም ልብ ውስጥ ክብሩን ይገልጣል። ሙስሊም ወገኖቼ፣ ክርስቶስ ይወዳችኋል። እባካችሁ ለሌሎችም share አድርጉት በማለት መልእክታቸውን አስተላልፈዋል። ወደ ሌላኛው መረጃችን ስንወስዳችሁም ቤተ ክርስቲያን ኦዲት ልትደረግ ነው። አስደንጋጭ ድንጋጌ ከመንግስት ወጥቷል። ነገሩ ከሯል። በሀገሪቱ ውስጥ ያለ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት፣ ከውጭ ሀገር የሚመጣ የገንዘብ እርዳታ በሕግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ አዋጅ መዘጋጀቱን ሪፖርተር ጋዜጣ አስነብቧል። የሃይማኖት ጉዳዮች አዋጅ የተሰኘው ረቂቅ አዋጅ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ አያያዝና የኦዲት ስርዓት መዘርጋት እንደሚኖርባቸው፣ የኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንዳለባቸው ይደነግጋል። ረቂቅ አዋጁ ምን ይዟል? የሃይማኖት ተቋማት የሚጠቀሙት የሂሳብ አያያዝ ስርዓት የገቢ፣ የወጪና አጠቃላይ የንብረት ዝርዝር የያዘ መሆን አለበት። የገቢ አሰባሰብና የወጪ አስተዳደር በህጋዊ መንገድ ማከናወን አለባቸው። የሃይማኖት ተቋም በራሱ የገቢ ማስገኛ ስራዎችን በሚያከናውንበት ጊዜ ለዚሁ ስራ ሲባል የተለየ የባንክ ሂሳብ መክፈትና የተለየ መዝገብ መያዝ አለበት። ማንኛውም የሃይማኖት ተቋም ከውጭ የሚላክለትን የገንዘብ እርዳታ፣ ስጦታ ወይም ሌሎች የገንዘብ ድጋፎችን በሕግ ስልጣን ለተሰጠው አካል ማሳወቅ አለበት። ሲያሳውቅም የለጋሹን ድርጅት ወይንም ግለሰብ ስምና አድራሻ፣ የተለገሰው የገንዘብ ስጦታ አይነትና መጠን፣ ስጦታው ድጋፉ የተሰጠበት ልዩ ዓላማ መካተት አለበት። ማንኛውም የሃይማኖት ተቋም የበጀት ዓመቱ ባለቀ በ3 ወር ውስጥ የፋይናንስ እንቅስቃሴውን በገለልተኛ ኦዲተር ማስመርመር አለበት። የኦዲተሩን አቋምና የውሳኔ ሀሳብም መያዝ ይኖርበታል። የሰላም ሚኒስቴር የደረሰውን የኦዲት ሪፖርት አመቺ በሆነ መንገድ ለሕዝብ ይፋ ማድረግ ይኖርበታል። መረጃው የሪፖርተር ጋዜጣ ነው። በመጨረሻም የህንድ ኦርቶዶክስ ቤተክርስቲያን ፓትርያርክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን ጋር ተወያዩ። ብፁዕ ወቅዱስ ባስልዮስ ማርቶማ ማቴዎስ በዩናይትድ ኪንግደም እያካሄዱ በሚገኘው ሐዋርያዊ ጉዞ በትናንትናው ዕለት በሊቨርፑል ከተማ ተገኝተው ጉብኝት አድርገዋል። በቅዱስ ቶማስ የህንድ ኦርቶዶክስ ቤተክርስቲያን በተካሄደው ሰፊ የአገልግሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን የተገኘ ሲሆን፣ በተለይም የሊቨርፑል መካነ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ ሊቀ ትጉሃን ቀሲስ ብርሃኑ ከቅዱስነታቸውና ከህንድ ቤተ ክርስቲያን ካህናት ጋር ባደረጉት ቆይታ ቅዱስነታቸው አቡነ ባስልዮስ ማርቶማ ማቴዎስ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላቸውን አክብሮት በመግለጽ ከኢትዮጵያ ቤተ ክርስቲያን ጋር በሁሉም የአገልግሎት ረገድ በጋራ መስራት እንደሚገባ ገልጸዋል። በውይይቱም ወቅት ሁለቱ አብያተ ክርስቲያናት በሊቨርፑል ከተማ ባለው አገልግሎት በጋራ በሚሰሩባቸው ጉዳዮች ተነስተዋል። ቅዱስነታቸው በመላው ዩኬ ተዘዋውረው የሚካሄዱትን አገልግሎት የኢትዮጵያ ምዕመናን በልዩ ፍቅርና አክብሮት ከህንድ ወንድም እህቶቻቸው ጋር አቀባበል እያደረጉላቸው ይገኛል። መረጃው የተዋሕዶ ሚዲያ ማዕከል ነው። ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና ጥንቅሮች እስከምንገናኝ ድረስ like፣ share፣ subscribe ማድረጋችሁ እንዳይረሳ እያልን ለዛሬ እዚህ ላይ ተሰነባበትን። ቸር እንሰንብት።